ውድ ቤተሰቦቼ እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። በያላችሁበት ሰላማችሁ ብዝት ይበል። ሰላም፣ ፍቅር፣ አንድነት ለሀገራችን ለኢትዮጵያ ያምጣልን እያልኩ መልካም ምኞቴን እየገለጽኩ እነሆ የዕለቱን መረጃ ወደ እናንተ ይዤ መጥቻለሁ። ለቻናል አዲስ የሆናችሁ like እና share subscribe እያረጋችሁ ቤተሰቡ ነው ማለት ነው። ቪዲዮውን ስትጀምሩ like subscribe አድርጉኝ የልዲያን ቤተሰብ ማለት ነው። Like እና share subscribe እያረጋችሁ አበረታቱን ማለት ነው። እንግዲህ ያው ቀደም አድርጌ መረጃው እንዳጋራኋችሁ ያው እንግዲህ በሀገራችን ላይ ያለው ሁኔታ እንግዲህ የብልጽግና ተሿሚ ተሻሪ የአማራን ሕዝብ እየገደለ ያለ አሁን ላይ ደግሞ እንግዲህ ያው እየታፈሰ ወደ እስር ቤት እየተወረወረ ነው። ይሄ ነው ለብልጽግና ያደገደገ ሁሉ አማራን ያስወጋ ሁሉ የአማራ ደምና የአማራ እንባ የት ይሄዳል? የንጹሀን እንባ የት ይሄዳል? የእውነት እና ሁሉም የእጁን ያገኛል። ሁሉም የእጁን ያገኛል። እግዚአብሔር እኮ ፍርድ አለ ማለት ነው። የነዚያ የጨቅላ ህፃኖች ህይወት፣ የእናቶች እንባ፣ የአባቶች እንባ፣ የአባቶች ደም አሁን በቅርብ እነዛ ቄሶች እስከ ቤተሰቦቻቸው የተጨፈጨፉት የተገደሉት የእነሱ ደም የት ይሄዳል? እና የብልጽግና ካሬ አደግዳጊ ሁላ ዛሬ እየታፈሰ እንግዲህ ተትልቅ ማዕረግ እስከ ትንሽ ማዕረግ ያለው ጄኔራል ሁሉ እየታሰረ እየታፈነ ነው ማለት ነው። እና እንግዲህ እስኪ ይዩት፣ እስኪ ይዩት ማለት ነው። ብልጽግና ይጠቅመናል ብለው የአማራን ህዝብ እያስጨፈጨፉ ባጎረሰ እጅ እየተነከሰ ያለበት ሀገር ላይ ነው ያለ ነውና ለእነዚህ እስር ሳይሆን ሌላ ነው የእውነት። በእርግጥ በእስር መሰቃየት ጥሩ ነው። ተሰቃይቶ ሞተው ታይሰቃዩ ሞት ዓለም ነው። ግን መሰቃየታቸው እስር ቤት እስቲ ይቅመሱት፣ እስቲ ይቅመሱት። እነ ክርስቲያን ታደለ እስር ቤት ታለምንም ኃጢአታቸው ለንጹሀን ስለ ጮሁ ለእውነት ስለተናገሩ አይደል የታሰሩት። እነዚህ ደግሞ አስገድለው አስጨፍጭፈው ስለሆነ የታሰሩት ትንሽ ተንገላተው ለእነሱ እመቤቴን እኔ ምንም የሚራራ አንጀት ያለው ሰው አለ ብዬ አላስብም። ለሆዳቸው አዳሮች ለትንሽ ሳንቲምና ለቁራሽ ኮንዶሚኒየም ብለው ህዝባቸውን የሚወጉና ህዝባቸውን የሚያስጨርሱ ጄኔራሎች፣ የብልጽግና ተላላኪ ቡችላዎች ማለት ነው። አሁን እየታፈሰ እየተወረወረ ነው እስር ቤት ማለት ነው። እና እግዚአብሔር የስራቸውን ይስጣቸው ከማለት ውጭ ሌላ መቼም ሁሉም የስራውን ያገኛልና እግዚአብሔር አምላክ እንደ ኢትዮጵያን ፀሐይ ያውጣልን፣ እንደው ጨለማውን ያንሳልን፣ እንደው ለህዝቦቻችን ሰላምን ያምጣልን ነው። በጣም ከባድ ነው ያለው ነገር እና አዎ አራቱም ግዛቶች አሁን እንግዲህ መከፋፈልን ልዩነትን ትተው ሁሉም አንድ አውጀው ነው እየታገሉ ነው እና እግዚአብሔር ከነሱ ጋር ሆኖ እውነት ለአንዴና ለመጨረሻ ያን የብልጽግና ሰራዊት ተደምስሶ የአማራ ህዝብ ነጻ የሚወጣበት አንገቱን ቀና አድርጎ የሚሄድበትን ቀን ያቀርብልን ላለሁ ቤተሰቦቼ እና ሁላችሁም ሰላም፣ ጤና፣ ፍቅር በያላችሁበት ዓለም ደረጃ ያብዛላችሁ። ሀገራችን ኢትዮጵያን የሚያስብልን እግዚአብሔር የነገዋ እመቤታችን ልደታ ቅድስት ድንግል ማርያም ግሸን ከቤ እንደው እሷ ሀገራችን ኢትዮጵያን ሰላም ታርግልን ላለው ቤተሰቦች በሌላ ቪዲዮ እስከምንገናኝ መልካም ጊዜ መልካም ቆይታ ይሁንላችሁ። ቻናሌን subscribe እና like እያደረጋችሁ አበረታቱን ማለት ነው። አቦ አትጩሁ።